ሰላም ጤና ይስጥልን። የተከበራችሁ ውድ የሀናን አዲስ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘን ለእናንተ ይመጥናሉ ያልናቸውን ለሰዓቱ የተሰሙ አጫጭር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። የተከበራችሁ ተመልካቾች፣ አሁን ይዤላችሁ የቀረብኩት መረጃ በአማራ ክልል በተለያዩ ቦታዎች ላይ ዛሬም የአፈና መዋቅሩ ተጠናክሮ እንደቀጠለ ተሰምቷል። በርካታ የአማራ ወጣቶችና እንዲሁም ደግሞ ጋዜጠኞች በቁጥጥር ስር እየገቡ እንደሚገኝ ተነግሯል። በዛሬው ዕለትም ታላቁ ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር እንደገባ ተሰምቷል። በተጨማሪም ደግሞ የአማራ ህዝባዊ ኃይል ምክትል ሰብሳቢ ካፒቴን ማስረሻ ሰጤን በቁጥጥር ስር ለማዋል በትውልድ ስፍራው በርካታ የሀገር መከላከያ ሰራዊትና እንዲሁም ደግሞ የአማራ ክልል የደንብ ልብስ የለበሱ በርካታ የሀገር መከላከያ ሰራዊት መሰማራቱ ተሰምቷል። በተመሳሳይ ዘመነ ካሴን በቁጥጥር ስር ለማስገባት በጀነራል አበባው ታደሰ ተመርቶ የገባው የኮማንዶ ኃይል እስካሁን ምንም እንዳልተሳካለት ተሰምቷል። ዝርዝሩን እንመለከታለን። ሕግን ለማስከበር በሚል እየተወሰደ ያለውን የመንግስት እርምጃ በተደበላለቀ ስሜት ውስጥ ሆኜ እየተከታተልኩ ነው። ኢትዮጵያ ዳግም በአመፅ እንድትናጥ ፈጽሞ አልፈልግም። እስካሁኑ ያጎብጣት ይበቃል። ትከሻዋ ዝሏል፣ ጉልበቷ አልቋል፣ ትንፋሿ ሰሏል፣ ደክማለች። ትንሽ ቢገፋዋት ከመውደቅ የምትተርፍ አትመስልም። እናም ወደ አመፅና ትርምስ የሚወስዱ ማንኛውም እንቅስቃሴና ግርግር መንፈሴን ይረብሸዋል። የትኛውም የተቀደሰ ህዝባዊ ጥያቄ እንኳን ቢሆን ከአመፅና ትርምስ መንገድ በራቀ መልኩ የሚቀርብበት ስልት ላይ አብዝቶ መጨነቁን እመርጣለሁ። ኢትዮጵያ ጥሩ ሁኔታ ላይ አይደለችም። በእንቅርት ላይ ጆሮ ደግፍ እንደሚሉት በዚህ ሁኔታ ላይ አመፅ ቢጨመርበት የሚመጣውን ውጤት ማናችንም የምንቀለብሰው አይደለም። አይናችን እያየ በገዛ እጃችን ሀገራችንን ልናጣ እንደምንችል ምንም ጥርጥር የለውም። ሟርት አይደለም፣ ሟርት አይደለም። ከፊታችን እንደ ተራራ የተገተረ ግዙፍ እውነት ነው እንጂ። በአንጻሩ የመንግስት ቀጥ ያጣ ህግን በዘመቻ የማስከበር እርምጃ በኩል ያስፈራኛል። ዓላማውን በመርህ ደረጃ ብደግፈውም አፈጻጸሙና የተመረጠበት ጊዜ ትክክለኛ ነው ብዬ ልቀበለው አልፈልግም። ጋዜጠኞችን አግበስብሶ በጅምላ ወደ እስር ቤት ማስገባት፣ መንግስትን የሚተቹትን ሁሉ እየለቀሙ ከርቸሌ መወርወር ከህግ ማስከበር ጋር የሚገናኝ መስመር ብዙም አልገባኝም። ፈጽሞ ጥበብና ብልሃት የተሞላበት አይደለም። እንደ ህወሓት ዘመን የአይን ቀለም አላማረኝም አይነት የደመነፍስ እርምጃ መዘዙ ለሀገር ጠንቅ ሆኖ መቀመቅ ወሰደን እንጂ ሰላም አላስገኘልንም። ህዝብን መልሶ ወደ ፍርሃት ቆፈን የሚከተው ነው። ሰሞነኛው የመንግስት እርምጃ የተመረጠበት ወቅትም ምቾትን የሚነሳ ሆኖብኛል። ህወሓት ከወዲያ ማዶ እያስካካና የጦርነት ነጋሪት እየጎሰመ ባለበት ጊዜ ላይ እንዲህ አይነቱን መጠነ ሰፊ ዘመቻ ያውም ከህወሓት ጋር ጉሮሮ ለጉሮሮ እየተያያዘ ማህበረሰብ በሚገኝበት አካባቢ ላይ ማድረጉ የሚኖረው ጉዳት ለመንግስት ሰዎች ያልተገለጸላቸው ይሆን ወይስ ኪሳራና ጥቅሙን አሰልተው የገቡበት ነው? ወይም ደግሞ ያበጠው ይፈንዳ አይነት ጀብደኝነት? ለማንኛውም የታሪክ ምሁሩ ፕሮፌሰር ባህሩ ዘውዴ ስለ ታሪክ የተናገሩት ተስማምቶኛል። ታሪክ እርግማን መሆኑ ቀርቶ በረከት እንዲሆን ሁላችንም የመሀሉን መንገድ ለመምረጥ መጣር ይኖርብናል። ለኢትዮጵያ መዳኛው መሀለኛው መንገድ ነው። የተከበራችሁ ተመልካቾች፣ በመግቢያ ላይ ያሰማችሁ መንግስት እየወሰደ ባለው እርምጃ ከተቆጡ ሰዎች መካከል ጋዜጠኛ መሳይ መኮንን ያቀረበው ጽሁፍ ነበረም። በሌላ በኩል ደግሞ በአማራ ክልል በተለያዩ አካባቢዎች ላይ የአማራ ፋኖና ሚሊሻውን የማፈንና እንዲሁም ደግሞ አመራሩን የማደን ስራው ተጠናክሮ መቀጠሉ ተሰምቷል። የአማራ ክልል በትላንትናው ዕለት በሰጠው መግለጫ ፋኖ ከክልሉ መንግስት ጋር እየሰራ ነው ማለቱ ይታወሳል። ነገር ግን በርካታ የአማራ ፋኖና ሚሊሻ በተለያዩ ከተሞች ላይ እያሳደዳቸው እንደሚገኝ ተጋልጧል። የካፒቴን ማስረሻ ሰጤ የትውልድ አካባቢ በርካታ ሰራዊት ከትላንት ጀምሮ መሰማራቱ ተሰምቷል። ሰራዊቱ በቀጥታ ካፒቴን ማስረሻ ሰጤን ለመቆጣጠር የተንቀሳቀሰ ሰራዊት እንደሆነ ተነግሯል። የአማራ ህዝባዊ ፋኖ ምክትል ሰብሳቢ የሆነው የቀድሞ አየር ኃይል አብራሪ ካፒቴን ማስረሻ ሰጤን ለማፈን ተንቀሳቅሷል የተባለው በርካታ ቁጥር ያለው ሰራዊት ከትላንት ጀምሮ የትውልድ አካባቢውን በሁለት ምድብ እንደወረረ ተሰምቷል። ስምሪቱ እየተደረገ ያለው የማስረሻ የትውልድ ስፍራው ወደ ሆነው የምስራቅ ጎጃም ዞን እነብሴና ጎንቻ አካባቢ እንደሆነ ተሰምቷል። ሰራዊቱ በአሁኑ ሰዓትም የአካባቢውን ነዋሪ እያዋከበ መሆኑን የዓይን እማኞች ተናግሯል። ነገር ግን እስካሁን ባለው መረጃ የጎጃም ሕዝብ ጥሩ እንቅስቃሴ እያደረገ ሲሆን ልጆቻችንን አታገኟቸውም፣ ቢገኙም እንጨርሳለን፣ እኛን ጨርሳችሁ ትወስዳላችሁ በማለት የአካባቢው ሚሊሻ በአጠቃላይ ቦታ ቦታውን እንደያዘ ተሰምተዋል። በአካባቢው የነበረ የሰለጠነ ፋኖ የኦፕሬሽን ሰነዱ ሚስጥር ከወጣ በኋላ ራሳቸውን አዘጋጅተው ወደ ጫካ ገብተዋል። አፋኙ ቡድን ካፒቴን ማስረሻ ሰጤን ፍለጋ ነፍሴና ጎንቻ እየዞረ እንደሆነ የቅርብ ዘመዶቹ በአንደበታቸው አረጋግጠዋል። የአማራ ህዝባዊ ኃይል ፋኖ ከፍተኛ አመራር የሆነውና ጠበቃ አስረስ ማረ ዳምጤ ካፒቴን ማስረሻ ሰጤን በተመለከተ እንደዚህ ብሏል። አፋኙ ቡድን ካፒቴን ማስረሻ ሰጤን ፍለጋ ነፍሴና ጎንቻን እያሰሰ እንደሚገኝ አረጋግጠዋል። ካፒቴን ማስረሻ ሰጤ በህልውና ዘመቻው ከአማራ ህዝባዊ ኃይል ምስረታ አስቀድሞ ከነገዱ አንዳርጋቸውና ላቀ አያሌው ጋር የልዩ ኃይል ስልጠናዎችንና የሚሊሻ ምልመላውን ሲያስተባብል እንደነበረ ተናግሯል። ቆይቶም ከሚሊሻው ጋር ዘመቻ ዘምቷል። ግንባር ላይ እያለም ከነምሬ ወዳጁ ጋር የወሎ ፋኖ አደራጅቷል። የሚያስገርመው ነገር ይሄ ሁሉ ሲሆን የብልጽግና አመራሮች አብሮት ነበሩም። ዛሬ ካፒቴን ማስረሻን ለማፈን የተላከውን ጦር የሚመሩትም የብልጽግና ከፍተኛ አመራሮች ናቸው ሲል ተናግሯል። ህወሓት እንደ ማስረሻ የበደለው ሰው የለም። ማስረሻም እንደ ህወሓት የሚጠላው የፖለቲካ ኃይል የለም። የእንቆቅልሹን ፍቺ የሚያውቁት የብልጽግና አመራሮችም ህወሓትን ልንዋጋ ስለሆነ አስቀድመን ፋኖን እነ ዘመነ ካሴን እነ ማስረሻ ሰጤንና የፋኖ ከፍተኛ አመራሮችን እንዲሁም ፋኖ የተባለውን ስብስብ በአጠቃላይ እናጥፋ የሚለውን ፕሮጀክት የነደፉት የብልጽግና አመራሮች ራሳቸው ናቸው ተብለዋል። ምክንያታቸው ደግሞ ያስቃል። ከአሸባሪው የትህነግ ወራሪ ታጣቂ ቡድን ጋር ልንዋጋ ስለሆነ ህግ እናስከብር የሚል ነው። ጠቅላይ ሚኒስትሩ ራሱ እንዲሁም ደግሞ የአማራ ክልል ከፍተኛ አመራሮች በመደበኛ ጦር ሰራዊታችን ህወሓትን ማሸነፍ አልቻልንም፣ ስለዚህ የአማራ ህዝብ እንደ ህዝብ ሊመክተው ይገባል፣ ፋኖ ድረስልን ማለታቸውን ረስተውታል። በተጨማሪ ዘመነ ካሴን በተመለከተ ዘመነ ካሴና በርካታ የፋኖ ጦር ሰራዊቱን በተመለከተ የጀነራል አበባው ልዩ ኮማንዶ ስምሪቱ አልተሳካም። መራዊንና የሜጫ አካባቢን ድሮን ቢሽከረከር በሄሊኮፕተር ቢያስሰው እስካሁን አንድም ፋኖ አልተገኘም። መራዊ የገባው ልዩ ኮማንዶ የሜጫ ጫካን እያሰሰ ወደ ጫካ የሚወስዱ መንገዶችን በታንክና ብረት ለበስ ተሽከርካሪ ጥርቅም አድርጎ ዘግቶ እያሰሰው እንደሚገኝ ተሰምቷል። ወደ ጫካ መግቢያና መንገዶች በአጠቃላይ በወታደሮቹ ተዘግቷል። ለፋኖ ምግብና መጠጥ እንዳይደርሳቸው ለማድረግ እያለመ ነው ተብለዋል። ወታደሮቹ እንደተናገሩትም የዘመነ ስልክ ተጠልፏል። እዚህ አካባቢ የፋኖ ጦር ሰራዊት ይዞ መሽጎ ይገኛል፣ ያለበትን አውጡ በማለትም የአካባቢውን ነዋሪ እያዋከቡት ይገኛልም ተብሏልም። እውነትም የሆነ የስልክ ፍንጭ ሳያገኙ ጀነራል አበባው ታደሰ ራሱ ኮማንዶ እየመራ አይመጣም ነበረ ተብሎለታል። ቢሆንም ግን ዘመነ ካሴና የፋኖ ጦር ሰራዊት ያለበትን ማወቅ አልተቻለም። ተከበራችሁ ተመልካቾች፣ ወደሚቀጥለው መረጃ ስናልፍ ደግሞ የአማራ ፋኖችን በሸዋ የማፈን ሁኔታ ተጠናክሮ ቀጥሏል። በአማራ ክልል ሰሜን ሸዋ ዞን ሕግን ለማስከበር በተወሰደ እርምጃ በርካታ የአማራ ወጣቶች በቁጥጥር ስር መግባታቸው ተነግሯል። በአሸባሪው የኦነግ ሸኔ ታጣቂ ቡድን ሙሉ በሙሉ በወደመችው አጣዬ ከተማ ከ100 በላይ የአማራ ወጣቶች በቁጥጥር ስር መግባታቸው ተሰምቷል። የአፈና መዋቅሩ በአማራ ክልል ተባብሶ ቀጥሏል። በኦነግ ብልጽግና የሚደገፈው አሸባሪው የኦነግ ሸኔ ታጣቂ ቡድን አጣዬ ከተማ ከወደመች በኋላ ከሞት የተረፉ አንዳንድ ነዋሪዎቿ ተመልሶ ለመኖር ጥረት እያደረጉ ቢሆንም በኦነግ ክንፍ የመንግስት መዋቅር እየታፈኑ እንደሚገኝ ተሰምቷል።
የአጣዬ ከተማ መውደም የታቀደና የሰሜን ኦሮሚያ ጠቅላይ ፕሮጀክት አካል እንደሆነ በኦህዴድ ብልጽግና የአፈና ቡድን ከ100 በላይ ወጣቶቿ ታፍኖ ደብዛቸው ጠፍቷል። የት እንዳሉ አይታወቅም። በአማራ ክልል ሰሜን ሸዋ ዞን ሕግ ለማስከበር በተወሰደ እርምጃ በአጠቃላይ ከ300 በላይ ተጠርጣሪዎችን በቁጥጥር ስር ውሎ ጉዳያቸው በሕግ እየታየ እንደሚገኝ የሰሜን ሸዋ ዋና አስተዳዳሪ አሳውቋል። የዞኑ ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ እንደገለጹትም ከማህበረሰቡና ማህበራዊ አደረጃጀቱ በተደጋጋሚ የሚነሳውን የህግ በላይነት ይከበር ጥያቄ ለመፍታትም በክልሉ እየተወሰደ ካለው እርምጃ ጋር በተገናኘ ሰሜን ሸዋ ላይም እርምጃ እየተወሰደ ይገኛል ብለዋል። ከግንቦት 1 እስከ 17 ቀን 2014 ዓመተ ምህረት ድረስ በተወሰደ እርምጃ ብቻ 302 ሰዎች በቁጥጥር ስር እንደገቡ አስረድቷል። የአካባቢው ፋኖዎች እንደተናገሩትም አብዛኛው የተያዘ የአማራ ወጣት እንደሆነ አስረድተዋል። በሰሜን ሸዋ አብዛኛው የሰለጠነው የአማራ ፋኖ የአፈና ኦፕሬሽን ሰነዱን ከተጋለጠ በኋላ አብዛኛው የፋኖ ወጣት ራሱን ለመከላከል ወደ ጫካ እንደገባና ቦታ ቦታውን ይዞ እንደሚገኝ አረጋግጧል። በሌላ በኩል ደግሞ በመዲናችን አዲስ አበባ ጋዜጠኛ ተመስገን ደሳለኝ ከሚሰራበት ቢሮ ታፍኖ ተወስዷል። ጋዜጠኛ ተመስገን ደሳለኝ አካሉን እንጂ ሀሳቡን ማሰር አይቻልም ተብሎለታል። በዚህ ሁኔታ ኢትዮጵያ ወደ 2008ቱ የአብዮት አዙሪት የምንመለስ ሂደት ላይ መሆኗ አሳዛኝ ነው። ነገሩ ከዛሬ 48 ዓመት በፊት ካጋጠመን ውድቀት ጋር የሚመሳሰል ነው። 1966ቱ አብዮት በወታደራዊ ኃይሉ ተጠልፎ ነገሮች እየዋሉ እያደሩ መበላሸታቸው አላቆም ሲል የለውጡ ጥንሳሾችም ተስፋ መቁረጣቸውን እንደዚህ ባለ መንገድ ነበር የገለጹት። ክፍ ክፍ ቢሏት አልሰማ ያለች ድመት ሚዛኑን ሰበረች ሳንነካበት። ኦህዴድ እንደዚህ ነው ያደረገው። ሙሉጌታ ገብረመድህን። በመጨረሻም ክርስቲያን ታደለ እንደዚህ ብሏል። በአዲስ አበባ ከተማ አስተዳደርና በአማራ ክልል በሕግ ማስከበር ስም እየተወሰዱ ስላሉ የሰብአዊ መብት ጥሰቶች ላይ ምርመራ እንዲደረግ የአቤቱታ ማመልከቻ በሕዝብ ተወካዮች ምክር ቤት ለአፈ ጉባኤ ጽሕፈት ቤት አስገብተናል። ዝርዝር ነገሮችን በቅርቡ በጋዜጣዊ መግለጫ ጭምር የምናሳውቅ ይሆናል። ክርስቲያን ታደለም። የተከበራችሁ የሐናን አዲስ ዩቲዩብ ቻናል ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።